ዓለም እንድሰግድለት የሰጠው ቃል ኪዳን ላሊበላን ይሄ ነው።
ዓለም እንድሰግድለት ቃል ኪዳን ላሊበላ።
ቃል ኪዳን።
አሎ ቃል ኪዳን።
ዓለም ሁሉ።
አባታችን አሎ ቃል ኪዳን።
ቱሪስት ሁሉ።
ቱሪስት ምን ምን?
አቤል እንግዲህ እንደዚህ በኢትዮጵያ ገዳማት ምንኩስናን ፈጽመው
ሌቱ ፍጹም የማይነጋ ተቆልፎ የሚቀር በሩ እንደተዘጋ።
ቅዱስ ላሊበላ፣ ላሊበላ፣ ቅዱስ ላሊበላ፣ ላሊበላ፣ እጹብ ነው ድንቅ ነው የሰራው ምሳሌም የለው።
እጹብ ድንቅ ነው ክብርህ፣ እጹብ ድንቅ ነው ክብርህ፣ እጹብ ድንቅ ነው ክብርህ፣ እጹብ ድንቅ ነው ክብርህ። ቅዱስ ላሊበላ በቃል ኪዳንህ እጹብ ድንቅ ነው ክብርህ።
እንኳን ጌታ የለው። ኧረ እንደምን አድርጎ ሰራው፣ እንዴት አድርጎ አነጸው። የመጥረቢያው እኮ ጌታ የለው ከርሞ።
ሰላም ለእናንተ ይሁን ተወዳጆች፣ እጅግ አስገራሚ አስገራሚ ቪዲዮችን ከቅዱስ ላሊበላ ይዘናል። እስከ መጨረሻው ቪዲዮን እንድታዩትና ቅድስት ኦርቶዶክሳዊት ቤተክርስቲያን በዓለም ምን ያህል የገነነች እንደሆነች እስከ መጨረሻው እንድታዩት በእግዚአብሔር ስም ጠይቃለሁ። ቪዲዮዎቹን እስከ መጨረሻው ድረስ እዩት። በጣም የሚገርም ቪዲዮዎች ናቸው። እንግዲህ ፈረንጆቹ በዚህ በጦርነት መሀል፣ እንግዲህ በአማራ ክልል ያለው ጦርነት አስፈሪ ቢሆንም ቅድስት ኦርቶዶክሳዊት ቤተክርስቲያን ግን እንደዚህ ዓለምን ሁሉ እየሰበሰበች ትገኛለች። ብዙ የዓለም ሕዝብም በዚህ መልኩ በቅዱስ ላሊበላ ተከስቷል። በጣም የሚገርም ነው። ኦርቶዶክሳውያን ኦርቶዶክስ መሆን እጅግ መታደል ነው፣ መታደል ነው። ቪዲዮዎቹን እንግዲህ እያስኮመኮምኳችሁ እስከ መጨረሻው ድረስ ኦርቶዶክሳዊነታችሁ፣ ሃይማኖታችሁ ምን ያህል የገነነ እንደሆነ፣ ዓለም ትህትናን፣ ይሄ እንግዲህ እግር መታጠብ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በዚህ መልኩ ነው እንግዲህ ትህትናን ያሳየው። ተመልከቱ እንግዲህ ኦርቶዶክሳውያን።
አመሰግናለሁ። No, አመሰግን
አመሰግናለሁ።
አጋሎ።
Say it again.
አመሰግናለሁ። Shit.
አንኳኩ ስላልክ አንኳኳው።
አባ አቤል ይባላሉ። ፈረንሳዊ ናቸው። በነገራችን ላይ እንግዲህ ይህንን አባት ቪዲዮ እስከ መጨረሻው ጊዜ ድረስ እዩት እስቲ።
እምቀደሞን ደብተራ። እምቀደሞን ደብተራ።
ምስለ ወልድከ ይትባረክ።
ይትባረክ።
ምስለ ወልድከ ይትባረክ።
ይትባረክ።
ወምስለ መርዓትከ መስቀል ክብራ።
መስቀል ክብራ፣ መስቀል
ክብራ ሚስቱ።
Wife, wife.
ባልሐነ ለደቂቅከ፣ ባልሐነ ለደቂቅከ እምነ ኩሉ መከራ።
ለደቂቅከ። እምነ ኩሉ መከማ።
መከራ።
መከራ።
ሚናስ ላሊበላ።
ሚናስ ላሊበላ።
ዘሰማይ ሐራ።
ዘሰማይ ሐራ።
ሰላም ለላሊበላ።
ሰላም ለላሊበላ።
ዘፍኖተ ወንጌል ልማዱ።
ወንጌል ልማዱ።
ዘፍኖተ ወንጌል።
ዘፍኖተ ወንጌል ልማዱ።
ወግብረ ትሕትና መፍቅዱ። ወግብረ ትሕትና መፍቅዱ።
ወግጌ።
ወግብረ።
ወግብረ።
ትሕትና።
ትሕትና።
መፍቅዱ።
መፍቅዱ።
ሰብአ ግብፅ ወሮም።
ሰብአ ግብፅ ወሮም።
ለዕበየ ንግሡ ሰገዱ።
ንግሡ ሰገዱ።
ለዕበየ ንግሡ።
ለዕበየ ንግሡ።
ዓለም እንድሰግድለት የሰጠው ቃል ኪዳን ላሊበላን ይሄ ነው።
ዓለም እንድሰግድለት ቃል ኪዳን ላሊበላ።
ቃል ኪዳን።
አሎ ቃል ኪዳን።
ዓለም ሁሉ።
አባታችን አሎ ቃል ኪዳን።
ቱሪስት ሁሉ።
ቱሪስት ምን ምን የሚባል ለዕበየ ንግሡ ሰገዱ።
ሁሉ ቃል ኪዳን።
ለንግሱ ሰገዱ።
ለእበየ ንግሱ።
ለእበየ ንግሱ።
ለእበየ ንግሱ ሰገዱ።
ለእበየ ንግሱ ሰገዱ።
ሰባ ግብፅ ለእበየ ንግሱ ሰገዱ።
ሰገዱ።
ኩሎሙ ክርስቲያን።
ኩሎሙ ክርስቲያን።
እመቃብሪሁ ዘዖዱ።
እመቃብሪሁ ዘሮዱ።
ዘዖዱ።
ዘዖዱ።
ዕሴተ በረከት።
ዕሴተ በረከት።
እምቅድስት ዐጸዱ።
እምቅድስት።
እምቅድስት ዐጸዱ።
እምቅድስት።
ለላሊበላ ቃል ኪዳን የገባለት ዓለም እንዲሰግድ።
በላሊበላ ቃል ኪዳን በኢትዮጵያ ዓለም እንዲሰግድ።
ለሚስቱ።
ለሚስቱ።
ሰላም ለቅድስት ሕዝባ።
ሰላም ለቅድስት ሕዝባ።
ወለመርኬዛ አዳም።
ወለመርኬዛ አዳም።
ለመስቀል ክብራ ቅድስት። መስቀል ክብራ።
ለመስቀል ክብራ ቅድስት።
በእንተዝ እላ አንስት።
በእንተ ዝ።
ዝ። እላ።
እላ።
አንስት።
አንስት።
መናንያተ ዝ ዓለም።
መናንያት።
መናንያተ ዝ።
መናንያተ ዝ።
ዓለም።
ዓለም።
መናንያተ ዝ ዓለም።
መናንያተ ዝ ዓለም።
አባ አቤል እንግዲህ እንደዚህ በኢትዮጵያ ገዳማት ምንኩስናን ፈጽመው የመነኮሳትን ስራ በዚህ መልኩ እየሰሩ ያሉ ታላቅ አባት ናቸው። አባ አቤል already በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠምቀዋል፣ አምነዋል። ዜግነታቸው ፈረንሳዊ ነው። በቃ already ኢትዮጵያዊ ሆነዋል። በአክሱም ጽዮን በተለያዩ ገዳማት እየዞሩ ገዳማትን ለበረከት ይጎበኛሉ፣ ይባረካሉ። በዚህ መልኩ ደግሞ የበረከት ስራ እየሰሩ ነው እንግዲህ የምታዩቸው። ዘንድሮ ደግሞ ቅዱስ ላሊበላ ተገኝተው የተሰማቸውን ደስታ ተመልከቱ። በጣም የሚገርም ነው። ዘንድሮ የተለየ ነው ቅዱስ ላሊበላ ዘንድሮ።
ዛሬ የምንለው አጠቃላይ ዓመተ ምሕረቱን እንደ አንድ ቀን በማድረግ ነው። የዓለም ሁሉ ቤዛ ዛሬ ተወለደ የምንለው። ስለዚህ ሁላችሁም ለእኛ ቤዛ ሆኖ የተሰጠውን ክርስቶስን እልል በማለት በአንደበታችሁ በእጃችሁም በማጨብጨብ አመስግኑ።
እጹብ ድንቅ ነው ክብርህ፣ እጹብ ድንቅ ነው ክብርህ፣
እጹብ ድንቅ ነው ክብርህ፣ እጹብ ድንቅ ነው ክብርህ።
ቅዱስ ላሊበላ በቃል ኪዳንህ።
ንግስናን፣ ቅድስናን፣ ክህነትን አስተባብሮ የያዘው ታላቁ የኢትዮጵያ አባት ቅዱስ ላሊበላ እንግዲህ እነዚህን አብያተ ክርስቲያናት ከአንድ ድንጋይ ፈልፍሎ የሰራቸው ኢየሩሳሌም መሄድ አያስፈልግም። Of course ለማይችል አቅም ለሌለው ሰው ኢየሩሳሌምን እዚሁ ኢትዮጵያ ውስጥ ልስራ ብሎ ተነስቶ ነው እንግዲህ በቅዱሳን መላእክት እየታገዘ ቅዱስ ላሊበላ እነዚህን ዓለም የሚደነቅባቸውን፣ ዓለም እስከ ዛሬ ድረስ መልስ ያላገኘባቸውን ታላላቅ አብያተ መቅደሶችን ከአንድ ድንጋይ ፈልፍሎ የሰራው ቅዱስ ላሊበላ ረድኤት በረከቱ ይደርብን። እንግዲህ የገና በዓልና ቅዱስ ላሊበላ በጋራ የሚከበርበት ምክንያት ቅዱስ ላሊበላ የተወለደው ጌታችን አምላካችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ ነው። ቪዲዮዎችን እየተመለከታችሁ እስከ መጨረሻ ቆዩ።
ጌታ ተወለደ የልደታ፣ አምላክ ተወለደ የልደታ። የዚህ ሁሉን ዓለም የሞላው መብራት። ወደ ላይ ወደ ላይ ቤት ስሩ፣ ወደ ላይ ወደ ላይ ቤት ስሩ። ወደ ላይ ወደ ላይ ቤት እንስራ፣ ወደ ላይ ወደ ላይ ቤት ስሩ። ይህች ያለንባት ክራይ ቤት ናት አሉ።
ማረው አባታችን፣ ኧረ አንተ ማረው መድኃኒዓለም፣ ኧረ አንተ ማረው መድኃኒዓለም። ሰው ሁኖ ተፈጥሮ አጠፋ የለም።
በነገራችን ላይ አንዳንድ የውጭ ዜጎች የመጡት በእግራቸው ነው። 100 ምናምን ኪሎ ሜትር በእግር የቅዱስ ላሊበላን የኢትዮጵያን ታሪክ እያዩ፣ እንግዲህ የአማራ ክልል በጦርነት ውስጥ ነው የሚገኘው። ዳሩ ግን ሕዝቡ በዚህ መልኩ ትሕትናውንና መንፈሳዊነቱን እያሳየ ነው። እግዚአብሔር የተመሰገነ ይሁን። በመጨረሻም ታላቁ አባት ርዕሰ ሊቃውንት አባ ገብረ ኪዳን በላሊበላ ተገኝተው ያስተማሩትን፣ ስለ ቅዱስ ላሊበላ የተናገሩትን ድንቅ ትምህርት እጋብዛችኋለሁ። ቪዲዮአችንን like፣ subscribe፣ share እያደረጋችሁ ዓለም ሁሉ ይህንን እንዲመለከት እንድታደርጉ በእግዚአብሔር ስም ጠይቃለሁ።
ላሊበላ ማለት በኢትዮጵያ ያለ ጽርሐ አርያም፣ በኢትዮጵያ ያለ ገነት፣ በኢትዮጵያ ያለ ብሔረ ሕያዋን፣ በኢትዮጵያ ያለ ብሔረ መላእክት፣ ሰባቱ ሰማያት ላሊበላ ውስጥ አሉ። እንደምታውቁት ቻል ሲል ነው። አሁን እግዚአብሔር ያሳያችሁ በመጽሐፍ ቅዱስ ተጽፏል። እኔ አሁን መጽሐፍ ቅዱስ ስንማር ከሚደንቀኝ ነገር መካከል እግዚአብሔር ኖህን እንዲህ እንዲህ አድርገህ፣ ወርዱን እንዲህ አድርገህ፣ ቁመቱን እንዲህ አድርገህ መርከብ ስራ አለው ይላል። አሁን ለእኔ ቢነግረኝ እንዴት አድርጌ ልገጣጥመው ነው እላለሁ። አሁን እግዚአብሔር እንዲህ አድርገህ ገጣጥም ቢለኝ አይቼ አላውቅም። እንዲህ ያለ መርከብ ይቻላል? አሁን የኖህን ኖህ ከሰራው በኋላስ ቢሆን እንዲህ አድርጋችሁ ግጠሙ ብንባል መግጠም እንችላለን? አንችልም። ተመልከቱ፣ አይቻልም። ከአንድ መቅደስ ሰማይን እቀርጻለሁ ብሎ ማሰብ እንዴት ይቻላል? ለሚያምን ግን ይቻላል። እምነት ላለው ከአንድ ድንጋይ ሰማይ ይሰራል። ቅዱስ ላሊበላ ምድርን ሰማይ ያደረጋት፣ እኛ ደግሞ ምድርን ሲኦል እያደረግናት ነው። እንዲህ ያለ ቅዱስ።